ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በአዲስና በቆንጆ ቪዲዮ ተመልሻለሁ። ዛሬ ይዤላችሁ የመጣሁት በጣም ቆንጆ የሆነ ድንች እና በዶሮ አርጌ በተለያየ አትክልት የሰራሁት ምሳ ነው። በጣም ነው የምትወዱት። በጣም ፈጣን፣ በጣም ቆንጆ አሰራር ነው። ቪዲዮን እስከ መጨረሻው እንድትከታተሉ በአክብሮት እጋብዛለሁ። በመጀመሪያ እንግዲህ እኔ ዶሮዬን አጥቤዋለሁኝ በደንብ አድርጌ ባቸቶ በሎሚ አርጌ ዘፍዝፌ ቆንጆ አርጌ አጥቤዋለሁ። Chicken breast ነው ያለኝ ግማሽ ኪሎ። ከዛ በኋላ እሱን እኔ በምፈልገው ቅርጽ እቆራርጠዋለሁ ማለት ነው። እና በጣም ፈጣን ነው። በጣም ቆንጆ አሰራር ነው ቤተሰቦቼ። በድንች እንግዲህ በቀላሉ እንዴት አርጌ እንደምሰራው ታዩታላችሁ። በጣም ነው የምትወዱት። ቪዲዮውን እስከ መጨረሻው ተከታተሉት። በዚህ መልኩ እንግዲህ ቆንጆ አርጌ ከተከተፍኩትኝ በኋላ marinate አደርገዋለሁኝ ማለት ነው። እንደዚህ አድርጌ እንግዲህ ቅመሞቹን ሰባት አይነት ቅመም ነው የተጠቀምኩት። ጨው አድርጌ እጨምርበትና ምንም ነገር ሳልሰራ በፊት በዚህ መልኩ አስቀምጠዋለሁ። ሎሚ አድርጌበታለሁኝ ግማሽ ሲኒ። ከዛ ትንሽዬ ደግሞ olive oil አድርጌበታለሁኝ። ከዛ በኋላ በደንብ አርጌ እሽት አረገዋለሁኝ ማለት ነው። እና ምግቡን መስራት ሳልጀምር በፊት እንደዚህ አድርጎ ሲቀመጥ ማታም ብናረገው ነገ ለምንሰራው ምሳ more ቆንጆ ይሆናል ማለት ነው። ከዛ በደንብ እሽት አርጌ ቆንጆ አድርጌ እከድነውና አስቀምጠዋለሁኝ። ከዛ ድንች አለኝ፣ አምስት ድንች ነው እንደምትመለከቱት። እናንተ እንግዲህ እንደ ቤተሰባችሁ ብዛት ድንቹን መጨመርም ከፈለጋችሁ ደግሞ መቀነስም ትችላላችሁ። አምስቱ ድንች በጣም ብዙ ነው የሚሆነው ማለት ነው። እና በዚህ መልኩ እንግዲህ ሳበስለው እንትን እንዲልልኝ ውሃ ላይ ስጥደው በደንብ ውስጡን ብስል እንዲል ነው እንደዚህ አድርጌ የምቆራርጠው እንጂ ድፍኑንም መቀቀል እንችላለን። ግን እንደዚህ አድርገን ስንቆራርጠው በደንብ አድርጎ ውስጡም ስለምንፈጨው ብስል እንዲል ማለት ነው። ከዛ እንግዲህ በዚህ መልኩ ከታትፌ ጨርሼዋለሁ። ውሃ ላይ አደርገውና አጥበዋለሁኝ። ከዛ ጠብ አድርጌ ድስቴ ላይ እንግዲህ ውሃ አድርጌ ያለሁኝ ትንሽዬ ጨው አረግበታለሁኝ። ከዛ እሳት ላይ ጥደዋለሁ ማለት ነው። በዚህ መልኩ ቤተሰቦቼ እንደዚህ ሆኖ ቆንጆ ሆኖ ፍልት ብሎ በደንብ አድርጎ እንግዲህ በደንብ መብሰል አለበት ማለት ነው። ከዛ በማንኪያ እንደዚህ ሳረገው ፍርስ ሲል አወጣዋለሁኝ ማለት ነው። አጥልዬ ሳህኔ ላይ አረገዋለሁኝ ማለት ነው። እና እንግዲህ ባለን መዳመጫ መዳመጥ እንችላለን። እዚህ ጋር እንግዲህ 2 ማንኪያ የሾርባ ማንኪያ የሚሆን የገበታ ቅቤ ነው ያደረኩበት። ከዛ ቆንደ በርበሬ አድርጌ ያለሁኝ እና oregano አድርጌበታለሁኝ። ከዛ በኋላ እፈጨዋለሁኝ ማለት ነው በደንብ አድርጌ። ቅድም ጨው ስላረኩኝ ጨው አያስፈልገውም ማለት ነው። እና እናንተ እንግዲህ በፈለጋችሁት፣ እኔ ይሄ ምዳመጥበት የመውቀጫ ነው፣ የሽንኩርት ምናምን እንደዚህ አንዳንድ ጊዜ ወቅጥበታለሁኝ እና የመውቀጫ ዘነዘና ነው፣ ዘነዘና ነው። እና ከዛ ትንሽዬ እንደዚህ አድርጌ ከፈጨሁት በኋላ cooking cream አለኝ፣ እሱን ጨምርበታለሁኝ ማለት ነው። ወተትም መሆን ይችላል፣ fresh ወተት፣ milk powder ም ካለ ደግሞ እሱን መጨመር ይቻላል። በቃ ቤት ውስጥ ያለንን ባለን ነገር ማለት ነው። እና በደንብ አርጌ እንግዲህ ድምጥ አርጌ አሸዋለሁኝ ማለት ነው። እኔ የድንች መዳመጫው ስለሌለኝ እንጂ more እሱ ስራ ያቀልላችኋል። በዚህም በጠርሙስም ከፈለጋችሁ ባላችሁ ቤት ውስጥ ነገር ግን መዳመጥ ይቻላል ማለት ነው። በዚህ መልኩ እንግዲህ ልስልስ ብሎ ቆንጆ ሆኖ ተዳምጧል። እና እውነት ስነግራችሁ ይሄ ራሱ እንደዚህ ራሱ ልጆች ማለት ነው በጣም ነው የሚወዱት። ለልጆች በተለይ በጣም ነው የሚወዱት ማለት ነው። እና በዚህ መልኩ እንግዲህ የቀረ ነገር ምናምን እንደዚህ ካለ ደግሞ በሹካም በማንኪያም አርገን መዳመጥ እንችላለን። እንግዲህ ውስጡን እኔ አንዳንድ የጥጥር ጥጥር ያለውን ዳምጨዋለሁ ማለት ነው። ከዛ እንግዲህ ያዘጋጀሁት አትክልት አለ፣ ካሮት አለ፣ ከዛ ቃሪያ አለኝ እና Olive አለ፣ እሱን የጨመርኩበት ማለት ነው። በቆሎ አድርጌበታለሁኝ። እናንተ እንግዲህ ደስ ያላችሁን ቤት ውስጥ ያላችሁን አትክልት መቀነስም ከፈለጋችሁ ከዚህ መቀነስ ትችላላችሁ። መጨመርም ከፈለጋችሁ ደግሞ የምትወዱትን ደስ ያላችሁን መጨመር ትችላላችሁ ማለት ነው። እና እንዴት ሽታው እንደሚጣፍጥ ልነግራችሁ አልችልም፣ ገና ሳይሰራ ማለት ነው። ከዛ በዛ ላይ ደግሞ በጣም በቃ ጤናማ የሆነ፣ እኔ እንጃ፣ በቃ ቤት ውስጥ የሚሰራ ነገር ታውቃላችሁ፣ ለንጽህናውም ለሁሉም ነገር ቤት ውስጥ የሚሰራ ምግብ የመሰለ ነገር የለም። ውጪ በብዛት ነው የሚሰራው። እንዴት አድርገው እንደሚያጥቡት ምናምን አናውቀውም። እና ቤታችሁ ሰርታችሁ ብበሉ እላለሁኝ። በዚህ መልኩ ቆንጆ አርጌ ከዳመጥኩት በኋላ መጥበሻ ላይ እንግዲህ አንድ ማንኪያ የሚሆን የገበታ ቅቤና ትንሽዬ ዘይት ነው ያደረግኩትኝ። እሱ በደንብ ሲግልልኝ እንግዲህ ቅድም ያስቀመጥኩትን ዶሮ በዚህ መልኩ ቆንጆ አርጌ እጠብሰዋለሁኝ ማለት ነው። እና እንግዲህ ዶሯችንን በደንብ ጋል ማለት አለበት ዘይቱ። ከዛ በኋላ ውሃውን እስኪጨርስ ድረስ በጣም ደረቅ እንዲሆን እኔ አልፈልግም፣ ግን ያው መብሰል አለበት፣ ግን ድርቅ እንዲል አልፈልግም። ከዛ በኋላ እንደዚህ ሆኖ ቆንጆ ከሆነልኝ በኋላ ነጭ ሽንኩርት አለ። ነጭ ሽንኩርቱን እንግዲህ ጨምርበታለሁኝ ማለት ነው። ነጭ ሽንኩርቱን የተፈጨውን ሳይሆን ያደረግኩበትኝ ከትፌው ነው እንደዚሁ ማለት ነው፣ ደቀቅ አርጌ። ከዛ በኋላ በቃ ልነግራችሁ አልችልም። የነጭ ሽንኩርቱ ሽታ ሁሉም ነገር ስላለው ሌላ ቅመም ምናምን ምንም አልጨምርበትም። ነጭ ሽንኩርቱ ግን ልዩ ነው የሚያደርገው። ከዛ በኋላ እንግዲህ በዚህ መልኩ እንደዚህ ምጥጥ አርጎ ቆንጆ አርጎ ከበሰለ በኋላ ይኸው ዘይት ይተፋል ማለት ነው። እና እንዳልኳችሁ በጣም ደረቅ እንዲሆን አልፈልግም፣ አውጥቼዋለሁ። ከዛ በኋላ ድንቹ ላይ ጨምረዋለሁኝ ማለት ነው። እናንተ ከፈለጋችሁ ግን አንድ ላይ አለማቀላቀልም ትችላላችሁ። መጀመሪያ ድንቹን ታረጉና ከዛ በኋላ በመካከል ማድረግ ትችላላችሁ ዶሮውን። እኔ ግን እንደዚህ አርጌ ቀላቅየዋለሁኝ ማለት ነው። ከዛ እንደዚህ አርጌ በደንብ አርጌ እቀላቅለዋለሁኝ ሁሉንም አንድ ላይ ማለት ነው። በደንብ እንዲዳረስ taste ኡም ሁሉም ነገር ቆንጆ እንዲሆን። ከዛ እዚህ ጋር እንደዚህ አርጌ አሁን እንግዲህ ፍርን ውስጥ ከተዋለሁኝ። በዚህ መልኩ መጀመሪያ አስተካክለዋለሁኝ። እዚህ ጋር እንዳልኳችሁ ከፈለጋችሁ ዶሮውን ሳቀላቅሉ መጀመሪያ ድንቹንና አትክልቱን አድርጋችሁ ከዛ በኋላ መካከል ላይ ደግሞ እናንተ ከፈለጋችሁ ዶሮውን ማድረግ ትችላላችሁ። ግን እኔ እንደዚህ ነው የሰራሁትኝ። እናንተ እንደፈለጋችሁ መስራት ትችላላችሁ ማለት ነው። በዚህ መልኩ እንግዲህ ቆንጆ አርጌ ዳምጬ በደንብ ካዳረስኩት በኋላ እንግዲህ እዚህ ጋር ማድረግም አለማድረግም የእናንተ ምርጫ ነው። ከፈለጋችሁ አለማድረግ ትችላላችሁ፣ ግን more ብታረጉበት አሪፍ ነው። Mozzarella cheese አድርጌበታለሁኝ እኔ ማለት ነው ውስጡ ላይ። ከዛ እንደዚህ አርጌ በደንብ አርጌ ሁሉንም አዳርሰዋለሁኝ ቆንጆ አድርጌ ማለት ነው። ከዛ መልሼ ጨምርበታለሁኝ ከላይ ደግሞ ማለት ነው። ድንቹን እንደዚህ አርጌ አሁንም ቆንጆ አድርጌ በደንብ አርጌ አዳርሰዋለሁኝ። ከዛ እንደዚህ አርጌ አዳርሰዋለሁኝ። በማንኪያ ስለሆነ ምንም አያስቸግርም። ራሱ ድንችም ያው የላላ ስለሆነ በደንብ አድርጎ ነው የሚታዘዘን ማለት ነው። እና እንግዲህ ለምሳ በጣም ቆንጆ ነው። ልጆች በጣም ነው የሚወዱት። በተለይ ደግሞ ክብደታቸው በጣም የቀነሰ ልጆች ምናምን እንደዚህ ካላችሁ ይሄ ምግብ አሪፍ ነው ስለሚያወፍራቸው ማለት ነው። እና እንደዚህ አርጌ እንግዲህ በደንብ አርጌ አስተካክለዋለሁኝ ማለት ነው። ቤተሰቦቼ በጣም ቆንጆ ነው። ሁሉንም ቆንጆ አርጌ እንደዚህ አስተካክለዋለሁኝ ማለት ነው። እና አምስቱ ድንች እንግዲህ እንደምታዩት በጣም ብዙ ነው የሆነው። በዚህ መልኩ ቆንጆ ሆኗል ማለት ነው። አሁን ፍርን ከትቼው አውጥቼዋለሁኝ ማለት ነው። ፍርን ከትቼው አንድ 15 ደቂቃ አቆይቼው ከዛ በኋላ ደግሞ አወጣውና ሞዘሬላ ከላይ ደግሞ አደርግበታለሁኝ ማለት ነው። ከዛ እንደዚህ አርጌ አደርግበታለሁኝ ከላይ። እንግዲህ ትንሽ እንዳልኳችሁ በስሏል መጀመሪያ ላይ ማለት ነው። ከዛ በኋላ አሁን ከስር ነበር የከፈትኩትኝ። አሁን ደግሞ ከላይ ከፍተውና ደግሞ 15 ደቂቃ አቆየዋለሁኝ ማለት ነው።
እና ይህንን መስሎ ደርሷል ቤተሰቦቼ። በጣም የሚያምር ነው። በጣም ቆንጆ ነው። እንግዲህ እንዴት እንደሚጣፍጥ ልነግራችሁ አልችልም። እንግዲህ ልጆቻችሁ በጣም እንደሚወዱት ተስፋ አደርጋለሁኝ። እናንተም በጣም ነው የምትወዱት ቤተሰቦቼ፣ ሰርታችሁ እንድትሞክሩት እጋብዛለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እንዲሁም ደግሞ እንግዲህ ነባር ቤተሰቦቼ ሁልጊዜም ሀሳብ አስተያየት እየሰጣችሁ ስለምታበረታቱኝ እጅግ በጣም አድርጌ ነው ማመሰግነው። በቀጣይ እንግዲህ እንደተለመደው በአዲስና በቆንጆ ቪዲዮ እስከምንገናኝ እስከዚህ ሰዓት ስለተከታተላችሁኝ እጅግ በጣም አድርጌ ነው ማመሰግነው። Bye bye።